በተመሳሳይ ነገር ላይ ጸሎት አደረጉ። ከቀናት በኋላ የአንደኛው ጸሎት ሰመረለት፣ የሌላኛው ደግሞ ሳይሳካለት ቀረ። ይህን ጊዜ ጸሎቱ ያልተሳካለት ሰው በብስጭት እንዲህ አለ፣ ጌታ ሆይ፣ ሁለታችንም እኩል የጸለይነው፣ ለእሱ ሰጥተኸው ለምን ለእኔ ከለከልከኝ? አለ። ፈጣሪም ሲመልስ ለእርሱ ባልሰጠው ይጠፋል፣ ለአንተ ከሰጠሁ ትጠፋለህ አለው። ፈጣሪ ስለ እኛ ከእኛ በላይ ያውቃልና ጸሎታችሁ ሳይሳካ ቢቀር አትዘኑ። መስጠቱም መንሳቱም ሁለቱም ፍቅር ናቸው። ስለ ብሩክቲ ነኝ። ቸር ቆዩልኝ። በዚህ ዓለም ላይ ስለተጨነቃችሁ የምትመልሱት አንዳችም ነገር የለም። ስለዚህ እያለቀሳችሁ የማትመልሱትን ነገር እየሳቃችሁ ማጣት ልመዱ። ብሩክሲቲ ነኝ። ቸር ቆዩ።
Be happy.
ታማኝ አገልጋዩ ጋር ሆኖ በአደን ላይ ያለ በነብር ጥቃት ይደርስበትና ጣቱ ይቆረጣል። በዚህ ጊዜ ታማኝ አገልጋዩ ንጉሥ ሆይ፣ ነገር ሁሉ ለበጎ ነው ይለዋል። በዚህ አነጋገሩ የተበሳጨው ንጉስም የኔ ጣት መቆረጥ እንዴት ለበጎ ይሆናል ብሎ አገልጋዩን ያሳስረዋል። ከጥቂት ጊዜያት በኋላ ንጉሱ ብቻውን ለአደን ይወጣል። እዛ ጫካ ውስጥ የሚኖሩ ጣዖት አምላኪዎች ያገኙትና ለፈጣሪያቸው ሊሰውት ሲል ጣቱን ያዩታል። በእነሱ ሕግ መስዋዕት የሚሆን ሰው ሙሉ አካል ያለው ሰው መሆን አለበትና ንጉሱ በቆራጣ ጣቱ ምክንያት ከሞት ተረፈ። በፍጥነት ወደ ቤተ መንግስቱ ይመለስና የታሰረውን አገልጋይ አስጠርቶ የደረሰበትን ነገር ነግሮ ለበጎ ነው ያልከኝ እውነት ነው፣ ስላሰርኩህም ይቅርታ አለው። አገልጋዩም ንጉስ ሆይ፣ የኔም መታሰር ለበጎ ነው ይለዋል። ንጉሱም እንዴት አለ በመገረም። አገልጋዩም ንጉስ ሆይ፣ እኔን ባያስሩኝ ኖሮ ከእርሱ ጋር መሄድ አይቀርም ነበር። ታዲያ እኔ ሙሉ አካል ስላለኝ እኔን ይገሉኝ ነበር አለ። እውነት ነው፣ ነገር ሁሉ ለበጎ ነው። ከእኛ የሚጠበቀው ትዕግስትና እምነት እንዲኖረን ብቻ ነው። እመኑኝ፣ ይህን ቪዲዮ ማየታቸውም ለበጎ ነው። ብሩክሲቲ ነኝ። ቸር ቆዩልኝ። ይህ ሰው በጣም እርቦታል። ቤት ውስጥ የሚበላ ነገር ሲፈልግ ቆይቶ ሶስት ሙዞችን አገኘ። የመጀመሪያውን ልጦ ሊበላ ሲል ጫፉ ላይ ትንሽ እንደመበላሸት ብሏል። መብላቱን ትቶ አንስቶ ጣለው። ሁለተኛውንም ሲልጠው በተመሳሳይ ትንሽ የተበላሸ ነገር ያያል። ይህንንም አንስቶ ይጥለዋል። ሶስተኛውን ሊልጠዋልና የተበላሸ ነገር ካለው ጾሙን ሊያድር መሆኑ ትዝ አለው። ይህን ጊዜ አንድ ሀሳብ መጣለት፣ መብራት ማጥፋት። ተነስቶ መብራቱን አጠፋውና ሙዙን ልጦ መብላት ጀመረ። ጾሙንም ከማደር ተረፈ። ምን ማለት ፈልጌ መሰላችሁ? አንዳንዴ ከሰው ለመኖር ስንል አይተን እንዳላየን፣ ሰምተን እንዳልሰማን፣ አውቀን እንዳላወቅን መሆን የግድ ይለናል። ህይወት እንዲህ ናትና። ብሩክ ሲቲ ነኝ። አንድ ወጣት አንድን ቆንጅዬ ልጅ ወድና ፍቅሩን ለመግለጽ ሲፈራ ሲቸር ቆይቶ በጓደኞቹ ግፊት ሄዶ እንደሚወዳት ይነግራታል። ልጅቷም እንኳን የፍቅር ጥያቄ ልቀበል ይቅርና በዓለም ላይ እንዳንተ የምጠላው ሰው የለኝም አለችው። ልጁም በፈገግታ ተሞልቶ ወደ ጓደኞቹ ይመለሳል። ጓደኞቹም ፈገግታውን ሲያዩ ልጅቷ የፍቅር ጥያቄው እንደተቀበለችው እርግጠኛ ሆኖ ተቀበሉት። አንደኛው ጓደኛውም እሺ አለች አይደል፣ በጣም ደስ ይላል አለው። ወጣቱም አረ በፍጹም፣ እንደውም በዓለም ላይ እንደኔ የምጠላው ሰው እንደሌለ ነው የነገረችኝ አለው። ጓደኞቹ ግራ ተጋቡ። ታዲያ እንዴት አላዘንክም? እንዴት አልተከፋህም? አሉት። እሱም ረጋ ብሎ እንዲህ ሲል መለሰላቸው። ለምን እከፋለሁ? ለምን እሳዝናለሁ? እኔ እኮ ያጣሁት በዓለም ላይ ከምንም በላይ የምጠላኝን ልጅ ነው። እሷ ግን ያጣችው በዓለም ላይ ከምንም በላይ የሚወዳትን ሰው ነው። ስለዚህ ማዘንም መከፋትም ካለባት እሷ ትከፋ፣ እሷ ትዘን አላቸው። የማይወዳችሁን ሰው ስላጣችሁ ለምን ታዝናላችሁ? ወዳጆቼ ንቁ እንጂ። ብሩክ ሲቲ ነኝ። ቸር ቆዩልኝ። ተሳፋሪዎቹ አውቶቡሱ ከአሁን አሁን በመብረቅ ተመታ እያሉ መጨነቅ ጀመሩ። መብረቁ ግን መኪናውን እያለፈ አጠገባቸው ይወድቅ ነበር። እንዲህ አይነቱ አጋጣሚ ሲደጋገም ሹፌሩ አውቶቡሱን ከአንድ ዛፍ አጠገብ ትንሽ ራቅ አድርጎ አቆመውና ተሳፋሪዎቹን እንዲህ አላቸው። ከእናንተ መሀል ዛሬ መሞቱ ግድ የሆነበት አንድ ሰው አለ። ለዛም ነው መብረቁ የሚፈታተነን። ስለዚህ ሁላችንም በየተራ እየወጣን ያንን ዛፍ እየነካን እንመለሳለን። ያ መሞት ያለበት ሰው ዛፉን ለመንካት በሄደ ጊዜ መብረቁ ለብቻው ስለሚያገኘው ያን ይሞታል። ሌሎቻችን ግን እንተርፋለን ሲል ነገራቸው። ሁሉም አንድ በአንድ ዛፉን በፍርሃት እየነኩ ተመለሱ። በመጨረሻ አንድ ተሳፋሪ ብቻውን ቀረ። ሁሉም ሟች ይህ ሰው እንደሆነ ደመደሙ። እንዲሄድም ገፋፉት። እሱም መሞቱን እርግጠኛ ሆኖ በፍራቻ ተውጦ ከአውቶቡስ ወረደ። ልክ ዛፉ ጋር ደርሶ እንደነካው ኃይለኛ መብረቅ ወረደ። መብረቁ ግን የመታው አውቶቡሱን ነበር። ውስጡ የነበሩት ተሳፋሪዎች በሙሉ ሞቱ። ሰዎቹ አልገባቸውም እንጂ ለካ አውቶቡሱ አደጋዎችን ሁሉ ሲያልፍ የነበረው በመጨረሻው ተሳፋሪ ንጽህና ነበር። ግድ የላችሁም፣ መጀመሪያ ራሳችንን እንፈትሽ። ብሩክ ሲቲ ነኝ። ቸር ቆዩልኝ።
አንድ ቀን አንድ ወጣት የሚወዳት ፍቅረኛውን ለማግባት ወሰነ። እናም ለአባቱ ስራ ስለሚበዛብኝ በሰርጌ ቀን እንዲገኙ ጓደኞቼን ጋብዝልኝ ብሎ የጓደኞቹን ስም ዝርዝር ይሰጠዋል። ታዲያ በሰርጉ ቀን አባዬ ሁሉንም ጓደኞቼን እንድትጋብዝልኝ ነበር የነገርኩክ፣ የታሉ ብሎ ይጠይቀዋል። አባትየውም አዎ ሁሉንም ጓደኞችህን ጠርቻቸዋለሁ ብሎ መለሰለት። ታዲያ ልጁም በዝርዝሩ ላይ የሰጠው 50 ስሞችን ነው፣ ግን እዚህ ያሉት 15ቱ ብቻ ናቸው ብሎ ይጠይቀዋል። አባትየው ለእያንዳንዳቸው ደውዬ ችግር ውስጥ እንዳለክና የእነሱን እርዳታ እንደምትፈልግ ነገርኳቸው። በዚህ ቀንም እንዲገኙ ጠየቅኳቸው። ችግርህን ሊያግዙ የተገኙት እንደዚህ ናቸው። ስለዚህ ልጄ አትጨነቅ፣ እውነተኛ ጓደኞችህ ዛሬ ሁሉም እዚህ ናቸው ብለው መለሱለት። ብዙ ጓደኞቻችን በሕይወታችን ውስጥ ሊመጡና ሊሄዱ ይችላሉ፣ ግን እውነተኞቹ ብቻ ይቆያሉ።
እናቴ አንድ አይን ብቻ ስለነበር ያላት እጠላታለሁ፣ አፍርባታለሁ፣ እሸማቀቅባታለሁ። እኔ በምማርበት ትምህርት ቤት ውስጥ ለተማሪዎችና ለአስተማሪዎች ምግብ በማዘጋጀት ነበር ቤተሰባችን የምታስተዳድረው። እናቴ ትምህርት ቤት ሰላም ልትለኝ ስትመጣ እጅግ ይሸማቀቅ ነበር። እንዲያውም አንድ ቀን እንዴት ሰላም ትኛለሽ በማለት በመጥፎ አስተያየት ገላመጥኳትና ዘግቻት እየሮጥኩ ሄድኩኝ። በሚቀጥለው የትምህርት ክፍለ ጊዜ አንዱ ጓደኛዬ አንተ እናት አንድ አይን ነው እንዲያላት ሲለኝ ያኔ ምድር ብትውጠኝ በወደድኩ፣ ራሴን ባጠፋ ደስ ባለኝ። ከዚህ ሁሉ ነገር እናቴም አንደኛውን ብትጠፋልኝ ምኞቴ ነበር። ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታረጊኝ ለምን አትሞችም ብዬ ጮኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውን አላወቅኩም። በተናገርኳት ነገር ምን ሊሰማት እንደሚችል እንኳን ደንታ አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት ዕድል አጋጥሞኝ ከሀገር ወጣሁ። ከዚያም ሚስት አገባሁ፣ ልጆችን ወለድኩ፣ ቤት ገዛሁ፣ ደስ የሚል ህይወት መኖር ጀመርኩኝ። ከዓመታት በኋላ ተገናኝተን የማናውቀው እናቴ ወዳለሁበት መጣች። በሬ ላይ አንኳኩታ በቆመችበት ወቅት ልጆቼ በሽታዬን እየተመለከቱ ሳቁባት። እኔም ማን ብሎሽ ነው የመጣሽው? አንቺን ማየት አልፈልግም፣ ከዚህ ውጪ በቃ ብዬ ጮኩባት። እሷም በለሰለሰ ድምፅ በጣም ይቅርታ አድራሻ ተሳስቻለሁ ማለት ነው ብላ በፍጥነት ሄደች። ይህ ከሆነ ከጥቂት ወራት በኋላ የስብሰባ ደብዳቤ ከድሮ ትምህርት ቤት የደረሰኝ። ባለቤቴን ተሰናብቼ ሄድኩኝ። ስብሰባውን ጨርሼ ስመለስ በዚያውም አሮጊቷን እናቴን ላያት ብዬ ወደ እናቴ ቤት አቀናው። እሷ ግን ቤት አልነበረችም። ጎረቤት የነበሩ ሰዎች ስጠይቃቸው ሞታለች አሉኝ። ይህን ስሰማ ምንም የተሰማኝ ነገር አልነበረም። ግን ልታገኘኝ ፈልጋ እንደነበርና ደብዳቤ እንዳስቀመጠችልኝ ነገሩኝ። ደብዳቤው እንዲህ ይላል። ውድ ልጄ፣ ምን ጊዜም አስብሃለሁ። ያኔ ቤት መጥቼ ልጆችን ስላሳፈርኩብህ በጣም ይቅርታ። ለትምህርት ቤት ስብሰባ ልትመጣ ነው ሲባል በሰማው ጊዜ ደስ ብሎኝ ነበር። ነገር ግን አልጋ ቁራኛ ስለነበርኩ ላገኝ አልቻልኩም። በሕይወት ዘመን በጓደኞች ፊት ሁሉ ስላሳፈርኩ ስላሸማቀቅኩ ይቅርታ። አየህ ልጄ፣ ለማንም ያልነገርኩትን ምስጢር ዛሬ ልነግርህ ሰዓቱ ደረሰ። በሕፃንነት ጊዜ አደጋ ደርሶብህ ነበር። በዚህ አደጋ ሳቢያም አንድ ዓይንህን አጣህ። ነገር ግን እኔ እናትህ አንተ አንድ አይና እንድትሆን ስላልፈለግኩኝ የኔን ዓይን ሰጠሁህ። በሁለት ዓይንህ ዓለም ስትቃኝ ሳይ እጅግ ደስ ይለኝና እኮራም ነበር። ውድ ልጄ፣ በእኔ ምትክ አንተ ሙሉ ሰው ስለሆንክ ደስ ይለኛል። አፍቃሪ እናትህ። ስንቶቻችን በወላጆቻችን እናፍር ይሆን? ስንት አይነት መስዋዕትነት ከፍለው አሳድገውን ይሆን? ዛሬስ ምላሻችን ምንድን ነው? ጊዜ ያልመሸባችሁ በቻላችሁት አቅም ሁሉ አለሁልህ አባቴ፣ አለሁልሽ እናቴ በሏቸው። እኛን ሰው ለማድረግ ከሰውነት ተራ ወጥተው ያሉ ወላጆቻችን ቤት ቁጠራቸው። እናስተውል፣ በኋላ እንዳይቆጨን። ብሩክ ሲቲ ነኝ።
ከዚህ ቪዲዮ የሆነ ነገር እንደምትረዱት ተስፋ አደርጋለሁ። ቪዲዮን ስላያችሁት እናመሰግናለን። መሲ ዩቱብን subscribe ማድረግ እንዳትረሱ። Share ከተመቻችሁ ደግሞ share እና like ለማድረግ ከኔ ጋር እንድትሆኑ በአክብሮት ጠይቃለሁ። መልካም ቆይታ ይሁንላችሁ። አመሰግናለሁ።